የምትመለከቱት ሰይፉ በኤቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ብዙዎች እንግዲህ በተለይ ካሚላት የት ደረሰች፣ የት ጠፋች እያላችሁ ነው። ወደ ፈረንሳይ ደወል አድርጌ ላወራት ነው። Bonjour bonjour። ያው ካሚላት።
Bonjour, ça va?
Ça va, ça va bien።
እንዴት ነህ ሰይፉዬ?
አይ ሳባ ስለው አንድ ልጅ ሳቢና ብዬ መልሻለሁና እንዳልደግመው እየተጠነቀቅኩ ነው። እንዴት ነው? ሁሉ ነገር አማን ነው?
ሰላም፣ አንተ እንዴት ነህ?
አምሮብሻል።
አመሰግናለሁ።
የሉም እንዴ ልጆች?
አሉ። ትንሿ እንቅልፍ ላይ ናት፣ ትልቁ አለ።
አዎ ካሚላት የጠፋች እንዴት ነች በላት እንጂ ምን ነው ሲሉን ጊዜ ደወል አደረኩልሽ። ኑሮ በፈረንሳይ እንዴት ነው ካሚላት?
አልሐምዱሊላህ ጥሩ ነው። አልሐምዱሊላህ አሁን ተላምደን እኮ በቃ እየኖርን ነው፣ እያኗኗርን።
ምን ያህል ጊዜ ሆነሽ ማለት ነው?
ከ2010 ጀምሮ ረጅም ጊዜ
2000 በጣም አዎ።
ነው።
አሁን
ያው እየሄዱ እየመጣው ቢሆን ያው ረጅም ጊዜ ነው።
የመጀመሪያ ልጅሽ ራሱ 8 ዓመቱ አይደል አሁን?
አዎ አሚንዬ 8 ዓመቱ ነው።
አዎ። ሴትም እንደገና መጣች።
የ2 ዓመት ልጅ ሆናለች። ማሻአላህ።
ማን ተባለች?
ያስሚን ትባላለች።
በፎቶ ላይ እያየኋቸው ነው።
አዎ።
ኦ እንዴት ነው ሀገራቸውን ያውቃሉ? እንዲያውቁ እያረግሽ ነው?
አዎ አሚንዬ ያውቃል። መቶም ሀገር ቤትም መጥቷል፣ አይቶታል። ትንሿ ግን ገና ነች። አሁን ሁለተኛ ዓመቷ ስለሆነ ገና አሁን 4 ቀን ሆናት 2 ዓመቷን ከያዘች። እሷ ገና አልመጣች።
አንድ ፎቶ አይቼ ነበረ ተለቆ፣ ምናልባት ቦሌ ማለት የኢትዮጵያ አየር መንገድ አጠገብ ነው ፎቶ ያለውና አሁን በቅርብ መተሽ ነበር ካሚላት?
አይ እሱ እዚህ ነው፣ ዶክተር አብይን አቀባበል ስናደርግ የነበረ የተነሳ ነው ፎቶ ነው።
መተሽ መስሎ የነበረ ለካ እዛው ፈረንሳይ።
መጥተው እዚህ ፓሪስ መጥተው አቀባበል አድርገን ፍራንክፈርት ስብሰባ አልነበረ፣ ለእሱ አቀባበል ያደረግን ጊዜ ያነሱን ፎቶ ነው።
ብዙዎች እንግዲህ አሁን አዲስ የመጣ ትውልድ አለ። ሬዲዮ ላይ ሰራ ራሱ አዲስ የመጣው ትውልድ ለየት ያለ ነው፣ ቶሎ ያደገ ነው። ግን ብዙ የታሪክ እውቀት ደግሞ የሌላቸው ልጆች አሉ። ለምሳሌ HIV በምንድን ነው የሚተላለፈው ብለው ሁሉ የሚጠይቁ ልጆች አሉና ካሚላትን የማያውቃት ሰው ሊኖር ይችላል ብዬ አሰብኩና ራስሽን እስኪ ግለጭ ብትባይ እንዴት ነው የምትገልጪው ራስሽን ካሚላት?
እንዳልከው አዲሱ generation መልካም ነገር ብቻ እያወቀ ቢኖር ደስ ይለኛል። ጥሩ ነገር፣ አንዳንድ የመጥፎ አጋጣሚዎችን ማሳወቅ የሚለው ውስጥ አይደለሁም። እኔ አንዳንዴ ህመምንም ስቃይንም ኖሮ ማለፍ ከዛ ጥሩ ገጽታን ማሳየት የሚለው ላይ ነኝ። ግን ያው ላሉት ለማሳወቅ ከተባለ በሆነ መጥፎ አጋጣሚ የአሲድ ጥቃት የደረሰባት ካሚላት ምህዲ የምትባል ወጣት፣ አሁን ደግሞ የልጆች እናት፣ ኢትዮጵያዊ ባለትዳር።
ኢትዮጵያዊት ኑሮ። እኔ ወደ ፈረንሳይ የሄድሽው ለሕክምና እንደነበር አስታውሳለሁ። አሁን የሕክምናው ነገር አብቅቷል ሊባል ይችላል። በቃ ኑሮሽን የቀጠልሽው ወይስ የሕክምና ሂደት ላይ ነው ያለሽው ካሚላት?
እንዴት መሰለ ሰይፉዬ፣ ሕክምናው በጣም ገና ነው፣ ጊዜ ያስፈልገዋል በጣም። ግን በመሀል በመሀል እያረፍክ የሆነ ጉዳይክን እያደረግክ ነው አብረህ የምትሄደው እንጂ በአንድ ጀምረህ የምትጨርሰው አይደለም። እስካሁን በጠቅላላ ከ20 በላይ surgery አድርጌያለሁ።
እሺ።
ያም በቂ አይደለም። በዚህ ላይ እንዴት አድካሚ እንደሚሆን ልታስበው ትችላለህ። ስለዚህ ሕክምናው ገና ነው። ግን ሲደክመኝ ያው ልጆች በመሀል መጡ፣ የኃላፊነት ይኖራል። ያን ያን እያደረኩ ጊዜን አሳልፋለሁ እንጂ ሕክምናው በጣም ገና ነው።
ፈረንሳይን የመረጥሽበትን አጋጣሚ ታስታውሻለሽ? በቃ እዚህ ነው መኖር ያለብኝ ያልሽበትን አጋጣሚ?
እንዳልኩ መጥፎ እድል ፈረንሳይን መርጬ አይደለም የመጣሁት። በዛው በነበረው በደረሰብኝ ጥቃት የተነሳ ነው ይህንን ሕክምና አመቻችቶ ሼህ አላሙዲን ወደዚህ እንድመጣ ያደረጉት። በተከታታይ ሕክምናውን ከእሳቸው ጋር ሳረግ ቆየሁኝ። ከዛ በኋላ ያው ተመልሼ ሕክምናዬን ማስቀጠል ከእነሱ ጋር ያለው process ሲቆም ሕክምናዬን ማስቀጠል ስለነበረብኝ የማውቀው ሐኪም የማውቀው ቦታ መጣው፣ በዛው ቀረው ማለት ነው።
አሁን እንዴት ነው ዲያስፖራ ሆነሻል ሙሉ ለሙሉ ወስነሽ በቃ ወይስ እንዲህም ታስቢያለሽ? አንዳንዴ ቁርጥ ያለ ነገር አለ፣ በቃ ዜግነት እስከ መጠየቅ ይሄዳል። አንዳንዴ ደግሞ አይ ቆይ እስኪ አንዳንድ ነገሮች ይስተካከሉና እመለሳለሁ የሚል ልብ ይኖራል። የቱ ጋር ነው ያለሽው?
እኔ እንደ እኔ ቢሆን ሀገር ቤት መኖር ነው የምመኘው። ፍላጎት በቃ የትኛውም እኔ እንጃ የሌላውን ሰው አላውቅም። የኔ ስሜት ግን ሀገር ቤት ብኖር ደስ ይለኛል። እዚህ የሆነ ግማሽ ነህ እኮ፣ ብዙ ነገሮች የተሻለ ሊኖር ይችላል፣ ግን ሁል ጊዜ ልብህ እዛ ነው። እንዳልኩ ነገሮች ሀገር ቤት የሚመልሱ አረጋግቶ የሚያርሙ ነገሮች ቢመጡ ፍላጎቴ ሀገሬ ላይ መኖር ነው።
ከጀርባ ሁለተኛዋ ነች ወይስ?
ተነስተን ያስሚንዬ ናት። ያው አንዳንድ የትንሽ ልጅ ድምፅ ይኖራል ከይቅርታ ጋር።
በጣም እንችለዋለን እኛ፣ እኔ በግል በደንብ አውቀዋለሁ እና አይዞሽ፣ ምንም ሳትሳቀቂ ቀጥይ።
እሺ።
ባለቤትሽ ባለፈው የቪዛ ችግር እንደነበረበት ሬዲዮ ላይ እንደውም ቃለ መጠይቅ አድርጌልሽ ነበር። እንዴት ሆነ መጣ? ከመጣስ ፈረንሳይን ለመደው ወይ?
አዎ አልሐምዱሊላህ ባለቤቴ አሁን almost ወደ 3 ዓመት እየተጠጋ ነው ከመጣ። ነገሮች አልሐምዱሊላህ ተስተካክሎ መጥቷል። የመምጣቱም ውጤት ነች እንግዲህ ያስሚን። አሁን ተላምዷል። ስራም እየሰራ ነው አልሐምዱሊላህ
ኦ ስለዚህ በቃ በደንብ ተደላድላችሁ ኑሮን ጀምራችኋል ሊባል ይችላል በፈረንሳይ።
ሊባል ይችላል። ኢንሻአላህ።
ፈረንሳዮች ሲያዩሽ ያው ከየት ነሽ ማለታቸው አይቀርም፣ ምን ነው ማለታቸው አይቀርም። ለነዛ ጉዳዮች የምትሰጪው ምላሽ ምንድን ነው?
የሚገርምህ እንዴት ነው አንዳንድ ጊዜ ሁላችንም ሀበሾች አንድ አይነት ባህሪ አመለካከት አለን። ወደዚህ ደግሞ ያለው በሚገርም ሁኔታ አንድ አይነት አስተያየት፣ አንድ አይነት አመለካከት ነው ያለው። እዚህ ሁሌ የሚገርመኝ እኔ እንዳዩክ የሚጠይቁህም የሚያቀርቡት ነገርም wow እንዴት ቻልሽው ጠንካራ ነሽ ነው በቃ። ከዛ አይዘልም።
በቃ ያ ነው
እኛ ጋር ደግሞ ስትመጣ አስበው
መጎትጎት ነው፣
ምን አድርገሽ ነው
መጨቅጨቅ ነው።
እና ያን ሳስበው ሁል ጊዜ በጣም ይገርመኛል።
እነሱ አሁን በቃ ስላለፈው ነገር እንድታስታውሽ አይፈልጉም። አሁን ባለሽ ጥንካሬ ላይ ግን ሀሳብ ሰጥተው ጀግና ነሽ፣ በርቺ አይነት አስተያየት ነው የሚሰጡሽ ማለት ነው።
አዎ even እንትኖች ሐኪሞች psychiatrist ኦች ሁሉ ማለት ነው ሊያወሩኝ አግኝተውኝ ሲያዩ ሁኔታዬን ሲያዩ በጣም ነው የሚገርማቸው። የራሳቸውንም ራሱ ያለፉበትን ነገር ይነግሩኛል እና ጥንካሬን ነው የሚነግሩኝ። እንደዚህ ሆኖ ችሎ ማለፍ በራሱ አንድ ራሱን የቻለ ትልቅ በቃ የሆነ ደስ የሚል ሞራል ይሰጠዋል። ወደዚህ የሚያሳዝነኝ ሁል ጊዜ ምንድን ነው ከምኑ ምኑ ይቀድማል ማለት ነው። ጉዳትህ ይረሳል፣ የሆነው ነገር ይረሳና ሌላ ታሪክ ይፈጠራል ማለት ነው። እና በተመሳሳይ ደግሞ አንድ አይነት ሲሆን አንዳንዴ ዋይ ትላለህ።
ልጅሽስ አሁን ያው አፍ አውጥቷል፣ ያወራል ማለት ጥያቄዎች ነበሩት። እነዛን ጥያቄዎችስ እንዴት አስተናገድሻቸው?
እንዴት መሰለ ሰፊዬ፣ አሁን ልጄ አድጓል፣ ትልቅ ሆኗል፣ 8 ዓመቱ ነው። ቢሆንም ግን በዚህ ነው የሚያቀኝ እና ሁል ጊዜ እንዳይምሮ እንደምኑ ልነግረው የምችለው ነገር የሆነ ሰዓት ላይ እሳት እንዳቃጠለኝ ነው የሚያውቀው። ልጅ ሆኜ እሳት እንዳቃጠለኝ ነው የሚያውቀው። ግን የዚህ ሀገር ልጆች ፈጣን ናቸው። ለነገ ምን አይነት ምላሽ መስጠት እንዳለብኝ መዘጋጀት ያለብኝ እኔ ነኝ። ግን ባየኝ ቁጥር ያንን ነገር ይጠይቃል። አሁን ግን ልጅ ሆነሽ ነው አይደል እንዲሆንሹ መልሱም ይሄ ነው። ለሰውም እንደዚህ ብሎ ነው የሚያስረዳ።
አሁን የአንቺ ነገር ማለት በሚዲያዎች ላይ የተዘገበ ነው። ዝም ብሎ ካሚላት ቢባል ራሱ መረጃ ማግኘት ይቻላል። እና እንዳልሽው ነው፣ እንኳን እዛ ይቅርና እዚህ ያሉትንም መዋሸት በጣም ከባድ ሆኗል። እና በጊዜ ምን አይነት ምክንያቶችን ለማስቀመጥ እየተዘጋጀሽ ነው?
እሱን ነው ወደፊት ማወቁ አይቀርም፣ መንገሬ አይቀርም። ግን እንዴት መንገር እንዳለብኝ እሱን አዘጋጅቼ ራሴን አዘጋጅቼ እነግረዋለሁ። መንገሬ አይቀርም፣ ግን ጊዜ ያስፈልገዋል ትንሽ።
ያው እንግዲህ ከሰርግሽ በኋላ አልተገናኘንም እና እንዴት ነው አሁን ለምሳሌ ኑሮ በፈረንሳይ? ብቻሽን እንደሆንሽ ይሰማኛል። ልጅ ማሳደግ አለ። ህይወት በፈረንሳይ እንዴት ይዞሻል በአጠቃላይ?
አሁን አልሐምዱሊላህ ከበፊቱ አሁን በተሻለ ነው። ለምን አሚን የ5 ዓመት እስኪደርስ ድረስ ያው ብቻዬን ነበርኩ። አሁን ግን አልሐምዱሊላህ ባለቤቴን ስለመጣ ሁሉን ነገር ተጋግዘን ያ ነገር ቀሎልኛል። ያው እሱን ሀገሩን ማስለመዱና አንዳንድ ነገሮችን ማሳየቱ ራሱ እንዳለ ሆኖ ግን አሁን በጣም አጋዥ አግኝቻለሁ። በጣም ደህና ነኝ ያለሁት። ግን ሰይፍዬ አሁን ከተገናኘን እንዳልከው ረጅም ጊዜ ሆኗል። በጣም በአብዛኛው እንደዚህ ወደ ሚዲያ መምጣት ብዙም እንትን የምል ሰው አይደለሁም ታውቃለህ። ግን አሁን ላይ ትንሽ ያስቆጣኝ ልበለው ትንሽ ያስከፋኝ ነገር ገጠመኝና ስለሱ ላወራ ፈልጌ ነበር።
ምንድን ነው ንገሪኝ እስኪ።
እንዴት መሰለ፣ አሁን እኔም እንደ አጋጣሚ እኔ ላይ የደረሰው አደጋ ምን ያህል ከባድ እንደሆነ የሚታወቅ ነው። ምንም ማብራራትም አያስፈልገውም። ግን ከዛ በኋላ ደግሞ የተፈጠሩ ብዙ ችግሮች አሉ ሀገሪቷ ላይ። የፍርድ አሰጣጡ ራሱን የቻለ መንገድ አለው፣ ሌላ አለ። እንደዚህ አይነት ነገር ሲፈጠር እኔ ለራሴ የማምነው ያንን ነገር ችየው አምኜበት ተቋቁሜ እንዴት እኖራለሁ፣ ወደ ቀጣይ ነው በቃ የምታስበው፣ የሆነውን መመለስ ስለማልችል ይሄ ለእኔ ነው። ያን ሆኜ ህይወቴን እየኖርኩ ነበር እና በአጋጣሚ ሊፈታ ይህንን ጥቃት ያደረሰብኝ ሰው ሊፈታ እንደሆነ አንዳንድ ነገር ሰማሁ። የሚሆን ነገር አይደለም፣ የሚታሰብ ነገር አይደለም፣ ከባድ ነው ለጊዜው። ግን በቃ በመሀል ፍራንክፈርት የዶክተር አብይ አቀባበል ዝግጅት ላይ ፕሮግራም አቅራቢ ነበሩ፣ ማለት ጥያቄ አቅራቢ ነበርኩና እዛ ላይም ስለ እኔ ብቻ ሳይሆን ስለ ቀጣይ ስለነበረው ከኔ በኋላም ብዙ የአሲድ ጥቃት ደርሷል ሀገር ቤት እና እንደውም የአሲድ ጥቃቱ ብቻ አይደለም ብዙ ህጻናቶች ይደፈሩ ነበር። የሚያሳዝን የሚከብድ ነገር እኔ አልሐምዱሊላህ እስከምል ድረስ ማለት ነው። ያ ነገር ስላለ ጥያቄን የተሰጠኝ የሰዎች ጥያቄ ነው፣ ግን የሰዎቹን ጥያቄ አቅርቤ መጨረሻ አለን እኛም የሚል መልእክት አስተላልፌ ነበር እና የእሳቸውን ምላሽ በጣም ደስ የሚል ነበር። አንቺ በከፈልሽው መስዋዕትነት፣ አንቺ በሆንሹ፣ አንቺ በተቃጠልሽው ሴት አመራሮች፣ ሴት ፕሬዚዳንቶች አሉን እና ሊያኮራሽ ይገባል። ይሄ ምላሽ ደስ ይላል አይደል? በቃ በጣም ደስ የሚል ስሜት ነበር በሰዓቱ የተሰማኝ፣ ደስ አለኝ። ከዛ በኋላ ሀገር ቤት መጣሁ። በጣም አዝናለሁ። በጣም እኔ እንጃ ተከፍቻለሁ በግል በአንዳንድ ሰዎች ይቅርታ በሚል መንፈስ ቤቴ የሆኑ ሰዎች መጥተው ነበር፣ አርቲስቶች፣ ስማቸውን መጥቀስ አልፈልግም። ይቅርታ መንፈሱ ደስ ይላል፣ ጥሩ ነው። ግን ጠየቅኩኝ፣ ለምን ምክንያት ያለሁበትን situation አሳያቸው። ደግሞ አጋጣሚ በጠዋት ነበር የመጡት ድንገት ሙሉ፣ አሁን እንደውም ትንሽ ሜካፕ አለኝ እና ሙሉ ምንም ያለሁበትን ሁኔታ በሚያሳይ ሁኔታ ላይ ነበር የመጡት። ስሜት ፍላጎታቸውን ስንጠይቅ የይቅርታ መንፈስ ይዘው ነበር የመጡት። ይቅርታ የሚባለው ነገር ጥሩ ቢሆንም ግን ካለሁበት ነገር እና ካለው ከደረሰው ነገር አንጻር አስፈላጊ እንዳልሆነ እኔም ብቻ ሳይሆን ብቻ የመጡበት ነገር እራሳቸው ገብቷቸው አልቅሰው ከቤት የወጡ ተሳስተናል በሚል መንፈስ በቃ ተለያየ።
እሺ።
ደግሞ ይመጣሉ የሚል ግምት አልነበረኝም። ተደግመው ሲመጡ ግን በጣም ያሳዝነኝ በዝተው መጡ። ከዛ የዛኔ ከአቅም በላይ ስለነበር አሁንም ተመሳሳይ ምላሽ ሰጥተን ሸኘናቸው ማለት ነው። ይቅርታ የሚባል ነገር አልተፈጠረም በመሀል በሚታይ ነገር። ለምን እኔ ሁል ጊዜ ሰው እንዲህ ነገር ሲጠይቀኝ ያሳለፍኩትን፣ የተቃጠልኩትን፣ የታመምኩትን፣ የሆንኩትን ከማወራ በቃ ቢያንስ የሚታይ ነገር አለኝ እና ልጅ የእርሶ ልጅ ብትሆንስ፣ ያንተ እህት ብትሆንስ፣ ያንቺ እህት ብትሆንስ፣ በቃ ቦታው ላይ ሆነው እንዲያስቡት ነው ማድረግ። ስለዚህ በዛ ተጨረሰ ማለት ነው። ያው እንደተባለው ከጥቂት ከተወሰነ ጊዜ በኋላ ይሄ ግለሰብ እንደተፈታ ሰማው ማለት ነው። ሰይፉ ይከብዳል፣ በጣም ከባድ ነው ስሜቱ። በጣም አይኖ ብዙ ትልቅ ነገር፣ ብዙ መከራ፣ ትልቅ ነገር አሳልፌ እዚህ ደርሻለሁ። ግን በዛ ሰዓት ይሄንን ነገር እንዳሳልፍና ጉልበት እንዲሆነኝ ያደረገው ነገር ፍትህ መኖሩ አይደል? በወንጀል የሰራ ሰው በህግ ጠለላ ስር መኖሩ ራሱ አንድ ነገር ይሰጣል። ተፈታ። ይሄ ከዛስ መጠየቅ ያለብኝን የህግ አካል ጠየቅኩኝ። ነው እንዴ ነበር ምላሻቸው። በቃ ሳየው ከባድ ነው፣ ብዙ ብዙ ነገር ተባለ፣ ምን አለ፣ በቃ ሰብር ነው ማድረግ ያለብኝ። አሁንም እንዳልኩት ወደ ራሴ ተመለስኩኝ። ሰብር ማድረግ ስላለብኝ ሰብር አደረግኩ። ተውኩት፣ ነገሮቹን ተውኩኝ፣ ወደ አላህ ተመለስኩ። ብዙ ጊዜ የምትጠጋ ወደ አምላክ ነው። እኔ መስገጃዬ ላይ ነው የምታገሰው እና ተውኩት በቃ። ግን በዚህ መሀል አስቦ ቤተሰብ ሊሰማው የሚችለውን ነገር አላውቅም። አሁን እንደ ማንኛውም ሰው ወላሂ አላህ ትልቅ ነው። እንደ ማንኛውም ሰው ቲቪ እያየው ነው፣ እንደ ማንኛውም ሰው ዜና ያየሁት ማለት ነው። ብዙ ጊዜ የሆነ ነገር ሲፈጠር at least ብያለሁ ለልጆቼ የምነግረውን ታሪክ እንኳን እኔ እየተጨነኩበት ያለሁበት ሰዓት ነውና መጀመሪያ ሰዓት የካቲት ሆኜ ፊቴ ያለማደንዘዣ በመቀስ ይቆረጥ የነበረበትን ፎቶ መሀል ተደርጎ ነው ወሬ።
እንደዚህ እንደዚህ አይነት ግለሰብ ካሚላትን ይህን ያደረገ አሁን ተመሳሳይ 30 ያህል ሴቶች አጭበርብሮ እስር ላይ ገባ። ምንድን ነው የሚባለው?
አሁን እንደገባኝ ከሆነ ይቅርታ አላደረግሽም አላደረግኩም እያልሽ ነው። ግን ለይቅርታ ብዙ ሰዎች መጥተው ጠይቀውኛል። ይቅር እንድል አይነት ነው የሚመስለኝ ሀሳብ።
አዎ ሀሳቡ እንደዛ ነው። ሀሳቡን እኔም አልጠላሁም መንፈሱ ግን ሰይፉ እንደዚህ ነገር እንዲፈጠርና እንዲብስ የሚያበረታቱ ሰዎች መብዛታቸው እኔ ያሳዘነኝ፣ እኔ ጋር መጥተው ይቅርታ የጠየቁ ሰዎች በበጎ ነው ብዬ በ positive ወስጄዋለሁ ነገሩ። ግን ካለፈ በኋላ አይደል የህግ ሂደት ምን እንደመሰለ በምታጣራበት ሰዓት ከእስር ቤት በተፈታ ሰዓት አቀባበል ሲያደርጉ የነበሩ፣ አብረው አንዳንድ ነገር ሲያደርጉ የነበሩ ሰዎች ናቸው እነዚህ ሰዎች። እነዚህ ደግሞ ህዝብ፣ የዓለም በቃ የኢትዮጵያ ህዝብ በጠቅላላ አክብሮ እነሱን መሆን የሚመኛቸው አርቲስቶች ናቸው። ለምን እኔ አንዲት ሰው ነኝ፣ ካሚላት ነኝ፣ በቃ ችግር የለውም፣ ስለ እኔ ማንም አይመልከተው፣ ማንም አያግባው። ግን እንደ ዜጋ እኔ ላይ የደረሰው ነገር ለማንም ሊያሳዝነው ይገባል። እኔ ጋር የመጣው ችግር ነገ አንተ ቤት የማይመጣበት ምንም ምክንያት የለም። ለምን እኔ ተመረጥኩኝ አንተ የማትሆንበት ምክንያት የለም ማለት ያ ሰው በእኔ ቦታ ሆኖ ቢያስበው ኖሮ እንደዚህ ነገሮችን መተው ይችላል። በዚህ ሰዓት ሰይፉ አሁን ሀገራችን ያለችበትን ሁኔታ እናውቃለን ሁላችን። በዚህ ሰዓት ስለኔ ለማውራት መምጣቴ በራሱ ለእኔ የሚሰማኝ ስሜት አስቀያሚ ነው። ግን እንደዚህ አይነት ሰዎች ስላሉ ነው ሀገራችን ላይም ችግር እየተፈጠረ ያለው። ብዙ አርቲስቶች አይተናል። እኔ ችግር በደረሰብኝ ሰዓት ከአጠገቤ የነበሩ አርቲስቶች እኔ ማንነታቸውን አላውቅም፣ አመስግኛቸው ልጨርሳቸው አልችልም። ግን አርቲስት ሲባል ሰው ከምን መንገድ ነው የሚጠብቀው? በሀገር ጉዳይ፣ በህፃናት ጉዳይ፣ በጥቃት ጉዳይ ወጥቶ ከፊት ሊሆን የሚገባ ነው። ግን ከወንጀለኛ ኋላ ተሰልፎ እንደዚህ አይነት ነገር ሲተባበር ስታይ በጣም shame ነው። በጣም ያሳዘነኝ ያሳፈረኝ ነው ከምንም በላይ። የእነሱን ማንነት ጠርቼ ስራቸው ላይ ችግር አልፈጥርም፣ ግን ማንነታቸውን እነሱ ያውቃሉ። በጣም ነው ያዘንኩት። በጣም ያሳዝናል። አርቲስቶች ሲባሉ አይተናል። ህፃናቶች የሆነ ሰዓት በሚያስቀይም ሁኔታ አደጋ ሲፈጠር ወጥተው የሆኑትን አይተናል አይደል? ሰው ስለሆኑ ነው እነዚህ ሰዎች ይህንን ያደረጉ። የምር አርቲስቶች ሰው ከሆኑ ይውጡና አሁን ሀገር ላይ የሚሞት ህዝብ አለ አይደል? ለእነሱ እስቲ ድምፅ ይሆኑ፣ ለእነሱ አስታራቂ ይሆኑ እስቲ። ለሆዱ የሚያደርሰው ልክ አይደለም። በጣም ነው የማዝነው።
ካሚላት፣ ያው እንግዲህ ጉዳዩ እንዳልሽው ቀደም ሲል በህግ የተያያዘም ስለሆነ የተሰማሽን ስሜት መግለጽም ደግሞ መብትም ስለሆነ ስሜትሽን በጣም ስሜትሽን የጎዳውን ጉዳይ መግለጽሽ ያን ያህል መጥፎ ነው ብዬ አላስብም። ግን ምንድነው ምናልባት ቅድም አንቺ እንዳልሽው ነው፣ አንዳንዴ የበደሉን ሁሉ ይቅር እንደምንል ስለሚል አርቲስቶቹም መጥተው እንደው በቃ ይቅር ብንባባል በቃ ነገሮችን ብንመልስ ምናምን ብለው በቅንነት ሊሆን ይችላል። ቀጥሎ ግን የሆነው ነገር ነው አንቺን ያስቀየመሽና ያው ስም አለመጥቀስሽ እንዳለ ሆኖ በየትኛውም የሙያ መስክ ላይ እኮ አለ፣ ጥሩ አለ፣ መጥፎ አለ፣ አውቆ ማድረግ አለ፣ ተሳስቶ ማድረግ አለ። አንቺ ግን ሁልጊዜ ቅድም እንዳልሽ ነው ጠንካራ ነሽ። ራስሽን በጥሩ ሰብዕና ላይ ያነጽሽ ስለሆንሽ እንዲህ አይነት ነገሮች ብዙም እንዲረብሹሽ አያስፈልግም እና በርታ እንድትይ ለማለት ነው። አይዞሽ።
እኔ እንዳልኩ ነው። አልሐምዱሊላህ ምንም ጊዜ አንድ ነገር አላህ ፈተና በህይወትህ ሲያመጣ የምትችለው ያህል ነው የሚፈትንክ። አላህ ይህን ነገር ሲያመጣ አቅሙንም ሰጥቶኛል። አልሐምዱሊላህ አሁን ባለኝ ህይወት በጣም ደስተኛ ነኝ። ሰይፉ አልሐምዱሊላህ የምኖራላቸው ልጆች አሉኝ። ገባ አልሐምዱሊላህ። ነገ ደግሞ የሚፈጠረውን ነገር አላውቅም። እኔ ህይወቴን እቀጥላለሁ። ግን ሁል ጊዜ እንደዚህ አይነት ነገር ሲመጣ አንዳንድ ጊዜ ሰው positive ሆነ ህይወትህን ስትኖር ባላሰብከው መልኩ ደግሞ ሰው የሆነ ነገር ሲልብህ ወደ ነበርክበት ቦታ ይመልስሃል እንጂ እኔ አልፈልግም ትላንትን መኖር።
እንዴት ነው ታሪክ
ይሄ ታሪክ ለእኔ አልቋል ሰይፉ፣ በቃ አልቆ የሆነ ነገር happen አደረገ አለቀ። አልሐምዱሊላህ ወደፊት እየሄድኩ ነው። ግን ቀጣዩ ሰው
ባለፈው ስትነግሪኝ ታሪኬን በመጽሐፍ የመጽሐፍ ሀሳብ አለኝ ስትይ ነበር። ከምን ደረሰ?
እንግዲህ አሁን እንዳልኩ አልሐምዱሊላህ አንዳንድ ጊዜ ይህን ነገር አስበዋለሁ፣ ግን አሁን ይህንን ነገር ያወራሁት ካለፈ ነው።
ከተቋጨ በኋላ አይደል ሰይፉ? አንዳንድ ጊዜ ችግሮችን ባሉበት ሳይሆን መስመር ከያዙ በኋላ ማድረግ የተሻለ ነው ብዬ አስባለሁ እና ወደፊት አይቀርም ኢንሻላህ።
ከዚህ ችግር በኋላ የሳይካትሪስቶችን እገዛ ያስፈልገሽ ጊዜ ነበረ? ማለት በስነ ልቦና አንቺን ብቁ ለማድረግ ሕክምና ተከታትለሽ ነበር ካሚላት?
በኢትዮጵያ መጀመሪያ ሰዓት ላይ እንደመጣው አዎ እዚህ የነበረ ጊዜ ተደርጎ ነበር። አሁንም እንደዚሁ አልፎ አልፎ አንዳንድ ጊዜ አንድ ጥሩ ሴት አለች psychiatrist ማገኛት፣ ቦታ ቀይራ እንደውም ስራ ለቃ ሄዳ ነበር እና ግንኙነታችን የጓደኛ ጥሩ ስለሆነ ሰጥቶ ምንድን ነው መቀባበል በሚል መንገድ ነው የምንሰራው። እሷ የሕክምና ስራዋን ትሰራለች፣ እኔ ደግሞ አማርኛ አስተምራታለሁ። ጥሩ አይደል?
እሷ እንዴት ነች? አማርኛውን በደንብ ቻለች?
አሁን እስኪ ሰላምታውን መሄድ መምጣቱን እየለመደችልኝ ነው።
በህይወታችን ውስጥ የሆነ ነገር አሁን turning point ይሉታል። የሆነ ነገር ውስጥ ድንገት ሳናስብ ራሳችንን ልናገኝ እንችላለን እና አንቺ ካጋጠመሽ ተነስተሽ ለሌሎች ምን መምከር ትችላለሽ? ማለት እንዳንቺ የአሲድ ጥቃት ላይሆን ይችላል ወይ ሌሎች አጋጣሚዎች በህይወታችን ውስጥ የሚፈትኑን ነገሮች ሲያጋጥሙ እንዴት ነው ማለፍ የሚቻለው? አንቺ በዛ ውስጥ ስላለፍሽ ብዬ ነው።
እንዴት መሰለ ሰይፉዬ፣ አንዳንድ ጊዜ ሁላችንም አማኞች ነን እና በዚህ ምድር ላይ ስንመጣ ፈተና ሊያጋጥመን እንደምንችል እናውቃለን። ግን ያው የምንረዳው ልክ ሲደርስና ሁኔታው ላይ ስንሆን መኖር በጣም ወሳኝ ነው። ስንኖር ነው ምንም ነገር ማድረግ የምንችለው። እኔ ስለኖርኩ ነው ዛሬን ማየት የቻልኩት እንጂ በሰዓቱ 97% ገዳይ ነበር አሲዱ፣ 3% ነበር የመኖር ተስፋ ነበረኝ። ግን ይሄንን አላህ ነው የሚያደርገውና በመኖሬ በጣም ደስተኛ ነኝ። ህይወት ይቀጥላል። አሁን ይህንን ነገር እኔ እናንተ የምናወራው እዚች moment ላይ ስለ አላህ ስላገናኘን ነው። ነገ እኮ ሌላ challenge ሊገጥመኝ ይችላል። ነገ ሌላ ፈተና ሊመጣብን ይችላል። ግን ሁሉም ጊዜ ፈተና ወደ እኔ አታምጣ ሳይሆን እንድችለው አድርገኝ ማለት መኖር ሚስጥር በመኖር ሁሉም ነገር ይገለጻል እና መሞት ምንም ዋጋ የለውም። አንዳንድ ጊዜ የሆነ ብዙ ዜና ቤት የልጅ እናትም እንደመሆኔ ብዙ ጊዜ ቤት አሳልፋለሁ እና ግንኙነታችን ደግሞ ከኢትዮጵያ ጉዳይ ጋር ነው። ዩቲዩብ ምናምን አያለው እና በአብዛኛው የሚያሳዝን ነገር አያለው። የሆነ ነገር happen አደረገ፣ ራሱን አጠፋ፣ ራሷን አጠፋች። ያ ልክ አይመስለኝም ለኔ። ለምን እዚህም እዛም ኪሳራ ነው። ይሄ ጊዜያዊ ህይወት ዱንያ ነው፣ ያልፋል። አኼራ ደግሞ አለ። ብዙ ጊዜ ፈጣሪ ከተበደለ ሰው ጎን ነው የሚሆነው እና ነጋችንን አናበላሽ ለዛሬ ብለን እንላለን።
እንዴት ነው ማለት አሁን ፈረንሳይ ውስጥ ትርፍ ሰዓትሽ በምንድን ነው? ትርፍ ሰዓት ያለሽ አይመስለኝም። ያው ልጅ ማሳደጉ ላይ ነው። ሙያ ላይ እንዴት ነሽ? ምን ያዝናናሻል? ማለት ከዋናው ስራ ከልጅ ከማሳደጉ ጎን ለጎን ምን አዳዲስ hobby ዎችን አፈራሽ?
እንትን ነው ያስሚኔን እርጉዝ ስሆን ነው እንጂ ያቆምኩት እየተማርኩ ነበር። አጋጣሚ እዚህ ፓሪ 13 የሚባል ዩኒቨርሲቲ የመግባት እድል አግኝቼ ነበርና እየተማርኩ ነበር።
እሺ።
በኮሮና ምክንያት ተቋረጠ። ከዛ በኋላ አልጀመርኩትም እንጂ እማራለሁ። ብዙ ጊዜ በመማር ነው ጊዜ ነው የማጠፋው። ልጅ በማሳድግበት ሰዓትም ያው cook አደርጋለሁ። በተረፈ የፓሪስ ጎዳና እንደምታውቀው ነው፣ ዞር ዞር በማለት።
የካሚላት መንዲ በጣም ይገርማል ሲለኝ ነበር ባለቤት።
እዚህ የመጣ ጊዜ እንድጋብዝህ ብዬ ነበር፣ ጊዜ አላገኘህም እና ቶሎ ሄድክ እንጂ ብትቀምስ እንግዲህ ጥሩ ነበር፣ ትመሰክር ነበር።
እንግዲህ ኢንሻአላህ ወደፊት ብቅ ብዬ ያንን ጣፋጭ መንዲ እንደምበላ ተስፋ አደርጋለሁ።
ኢንሻአላህ ተስፋ አደርጋለሁ።
ግን የትምህርቱን ነገር ብትጨርሽ ኖሮ በምን ሙያ ዘርፍ ነበረ ለመመረቅ በሂደት ላይ ነበርሽ ካሚላት?
ህግ።
ኦ ህግ። ለምን
ለምን አትለኝም መቼም እና
በቃ አቆም እንዴ ይሄ ማንም አይልም። የመቀጠል ሀሳብ አለሽ አሁን?
አዎ አለኝ። አሁን 2 ዓመት ላይ ማቆያ ይቀበላሉ እና ማቆያ ካገኘሁኝ አስገባታለሁ፣ ካልሆነ ግን 3 ዓመት ሲሆናት ትምህርቷን ስትጀምር እገባለሁ ብያለሁ ኢንሻአላህ።
ለመላው ኢትዮጵያውያን ምን ማለት ትፈልጊያለሽ? የስንብት ጥያቄ ነው ካሚላት።
አይ በጣም ነው የማመሰግነው ሰይፉዬ። እኔም ከረጅም ጊዜ በኋላ ስለተገናኘን አልሐምዱሊላህ። ማለት ይሄንን ነገር ቁጭ ባልኩበት ለራሱ ሲል ለፈጣሪ ሲል ይሄን ስራ ሰርቶ ህግ ያስከበረ አቃቢ ካለ ራስህ አግኝተህ አናግራቸዋል። ለእሳቸው በጣም ነው የማመሰግነው። ሲቀጥል ለመላው ኢትዮጵያ ሕዝብ እንዲሁም ይሄንን ነገር አንተንም ጨምሮ እንደዚህ አይነት ነገር happen ካደረገ በኋላ ይሄን ነገር ስሩልኝ ብሎ ወደ ሰዎች በተመጣ ሰዓት no እኔም ሰው ነኝ፣ እኔም የሰው ልጅ ነኝ፣ እኔም ይሄ ነገር ያመኛል ብሎ ወደ ኋላ ላረጉ አርቲስቶች ለሁሉም በጣም ነው የማመሰግነው። ምንም ጊዜ ላደረጋችሁት ሁሉ አላህ ውለታችሁን ይክፈላችሁ። ለኢትዮጵያ ሕዝብ ደግሞ አላህ ሀገራችንን ሰላም ያደርግልን። በጣም ከባድ ከባድ ጊዜ እያሳለፍን ነውና አላህ ሰላም ያደርግልን። ሀገራችን ፍትህ ይምጣ፣ አንድነት ይምጣ፣ መከባበር መቻቻል እንዲመጣ እመኛለሁ። በጣም አመሰግናለሁ።
እኔም ከልብ አመሰግናለሁ ካሚላት። ልጆችሽን ሳሚልኝ፣ ባለቤትሽን ሰላም በይልኝ።
ሰላም ማለት ከፈለግ አለ ባለቤት።
እስኪ hi ልበለው። አይ ራጁ hi hi፣ እንዴት ነው?
Hi hi ሰይፍሻ፣ እንደምን አለ?
ሰላም ነው ወይ? ደህና ነህ?
ሰላም ነህ ወይ?
ኑሮ በፈረንሳይ እንዴት ነው?
ከአንተ አይሻልም በምንም ተአምር።
ወደድከው ፈረንሳይን?
በጣም በጣም።
አዎ ተስማምተዋል።
በቃ እንዳየኸው ነው።
አዎ ልጆች በጣም ያው እንግዲህ መሀል ላይ የቪዛ ችግር ኖሮ በመከራ ዜናውን ስሰራ ሁሉ አስታውሳለሁ።
እንደ መከራ አትቁጠረው፣ እንደ እድል ነው።
እንደ እድል ነው አይደለ?
አዎ እንደ እድል ነው። እዛ ሀገር ብዙ መኖራችን ጠቅሞናል።
አዎ ልጆች ጋር እንዴት ነው?
አዎ።
መሀል ላይ የመጀመሪያ ልጅህ ብዙ ከካሚላት ጋር ስለነበረ የአባትነት አዎ የአባትነት ፍቅሩን አላገኘምና እንዴት ነው ለመለማመድ ትንሽ ጊዜ አልወሰደብህም ወይ?
ጎርምሶ የተገናኘ ነው። አረ ወስዷል። መጀመሪያ ሲያገኘኝ በጣም ቶንቶ እያለ አስቸግሮኝ ነበር። ፓፓ አላለኝም በአንዴ።
ቶንቶ ማለት በፈረንሳይኛ አጎቴ ማለት ነው
አዎ።
እያልክ ነው ያስለመድክ።
አንድ ቀን እንትን የሚሽከረከረው ዥዋዥዌ ላይ ሳጫውተው ደንግጦ ነው ያኔ ነው ፓፓ ያለኝ ለመጀመሪያ ጊዜ።
አሁን
ፓፓ ፓፓ ያዘኝ ያዘኝ አለ።
ከአጎቴ ከፖንቶ ባንዴ ወደ ፓፓ።
ወደ ፓፓ በቃ ያኔ ከዛ በኋላ አልሐምዱሊላህ በቃ ሰላም ነው።
ስላየኋችሁ በጣም ደስ ብሎኛል።
እኛም በጣም ደስ ብሎናል።
ወደ አዲስ አበባ ስትመጡ ለመገናኘት ያብቃን።
እሺ እንትን ጋር እንገናኝ ነው የምልህ እኔ ህዳሴ ጋር እዚህ ብዙ ያየሁት ውሃዎች አሉ። በጣም ብዙ ብዙ በውሃ የሰሩ ተአምራት አለ እዚህ ሀገር ላይ።
እሺ
ያ ነገር በሀገራችን ተሰርቶ እንዳይ እፈልጋለሁ። ተሳታፊም እንደሆን እፈልጋለሁ።
ምን ችግር አለ እንዴ?
ምንም ችግር የለም። አሁን ተሞልቷል።
ሁሉም ከሀገሩ የወጣው ሰው እኮ ሁሉ ልቡ እዚህ ነው ያለው።
በስነ ስርዓት።
በሚቀጥለው ስትመጣ እኔም እዛው ህዳሴ አካባቢ አሳ ቤት ከፍቼ እጠብቅሃለሁ።
አይ በቃ መርሃባ።
ኢንሻአላህ። Bye bye ቻው።
ኢንሻአላህ።
ሙጂብ ካሚላ ተወዳችኋለሁ።
ቻው። እሺ እሺ ቻው ነው።
ሰይፉ በኢቢኤስ ከተከታዩ መልእክት በኋላ እንደገና ይመለሳል።
ቻው።